የምንሰማው ነገር ነው የአእምሮ ሞገዳችን የሚረዳው። ከፍተኛ ጩኸት ያለው ሙዚቃ አሁን በጠዋት ብትጀምር አለቀልህ። ውጥረት የተሞላበትን መረጃ መስማት አይገባህም ጠዋት ላይ። ህፃናት ነጭ ወረቀቶች ናቸው የሚለው ስህተት ነው። በእኛ ትምህርት የፈረንጆቹ አባባል ነው። በጣም ጮክ በማለትና በሚረብሽ ድምፅ ቀንህን አለመጀመር። አሁንም እዚህ ውስጥ እስከዚህ ድረስ ስልክ ምናምን የለም፣ ጩኸት ምናምን የለም። ለመሰለ ድምፅ ንዝረት ነው። መጀመሪያ የምንሰማው ነገር ነው የአእምሮ ሞገዳችን የሚረዳው። መጀመሪያ የምንሰማው ስሜት፣ የስሜት መስካችን ይሄ biomagnetic ዙሪያችን ያለው field ኡ ይሄ ሁሉ ቀናችንን ሊያሳምርም ቀናችንን ሊያጠፋ ይችላል። ይሄ በጣም ወሳኝ ነገር። ለምሳሌ ከፍተኛ ጩኸት ያለው ሙዚቃ አሁን በጠዋት ብትጀምር አለቀልህ፣ ቀን ሁሉ ተበጥብጦ ነው። እና አንዳንዴ ይገርመኛል፣ ጮክ ያለ ነገር ጠዋት ላይ ከፍተው ሰዎች ስሰማ እንዴት አይነት፣ ምክንያቱም አያውቁትም እነሱ። Even ውሃ ላይ ራሱ ከፍተኛ ሙዚቃ ብከፍትለትና የሆነ ጩኸት ብከፍትለትና ክሪስታሉን ብታዩ በጣም የተበታተነና አስቀያሚ የሆነ ቅርጽ ነው የሚሰጠው። አስብ እንግዲህ ለውሃው እንኳን አንተ 70% ውሃ ነህ እና በጣም ውጥረት የተሞላበትን መረጃ መስማት አይገባህም ጠዋት ላይ። አሁን ሰው በቃ ውጥረት የተሞላ ግራ የሚያጋባ ነገር ነው ጠዋት የሚሰማው። ስለዚህ እሱ ግራ ተጋብቶ አንተንም ግራ ያጋባሃል፣ እሱ ተረብሾ አንተንም ይረብሻል። በሰዎች ሀሳብ ነው እኮ ብዙ ጊዜያችን የምንረበሸው። የአንተ energy field አሪፍ ጥሩ ነው፣ ግን ሌላው ጠዋቱን በጥብጦ የተነሳ ሰው ቀንን ሁሉ ሲበጠብጠው ይውላል። በጣም የሚያሳዝነው ነገር ይሄ ነው። እና አንዳንዴ የት እንሂድ ትላለህ፣ እንደ ማለት ትደርሳለህ። Even እንደው ትራፊክ ተመልከት እስቲ፣ የትራፊክ jam አይረብሽም? በቃ ቢቢ ገና ጠዋት ወደ ስራ ስትገባ እንግዲህ አስብ፣ ተነስተህ እንኳን ነቅተህ ስትሆን ያለው ፍጋቱ ምኑ ምኑ ስታዩ ቢፕ በቃ እኔ ወደዚህ ስመጣ በቃ ጭንቅንቅ ያለ ነው። So ምንድን ነው ማድረግ የምችለው መሰለ? በቃ የሚያበሳጨኝ እንዳይኖር ነው ጥሩ ጥሩ ነገር ማሰብ፣ ጥሩ ጥሩ ነገር በማሰብ የድሮ ሆኖ የሆነ ያችን እስክታልፈው ድረስ ማለት ነው። ምን ያህል energy እንትንህን የነርቭ ስርዓት ይወጠራል። በቃ የሚያስደነግጥ ዜና ስትሰማ ይወጠራል። Signal ኡ ወጥረው ይላል። ውጥር ትላለህ። እንግዲህ የ theta ና alpha ሞገድ በቃ collapse ያደርጋል ማለት ነው እንጂ አንድ ግኝት ታገኝ ነበር በዛን ቀን፣ ተመስጦ ውስጥ ትገባ ነበረ። ያ አይሆንም። በቃ ልብህ የልብ መስክ ትርምስ ይሆናል፣ chaos የሚያልቅ ነገር ይሆናል። ስለዚህ በምትኩ ሰዎች ለስላሳ ነገር ቢጠቀሙ፣ ለስላሳ ድምፅ፣ ጩኸት ሳይሆን ጠዋት ሲነሱ ነው። ለምሳሌ classical ነገሮች፣ መንፈሳዊ ከሆነ በገና ነው፣ ክራር፣ ዋሽንት ደስ ይላል። ጠዋትህ ወፎች ሲጮሁ አታይም? ጠዋት እንዴት ደስ እንደሚሉ። እና የተፈጥሮ ድምፆች ብትጠቀም፣ ወፎች ለምሳሌ እኔ ቤት እንትን ነበር፣ ያው ወፍ ባላረባም ድምፆቹን ግን አምጥቼ አሁን እንትን አለብኝ ተበላሸብኝ እንጂ ከፍታለሁ እና በጣም ደስ ይላል። ተፈጥሮ ነው የሚመስለኝ። ቢያንስ ደግሞ ትንሽዬ ውሃ አይነት አምጥቼ ውሃውን ድምፅ፣ የነፋስ ድምፅ፣ የውሃ ድምፅ ነው ያረጋጋሃል። እና ጠዋትህን በዛ በተረጋጋ ከጸሎት በኋላ ቁርስህን ጠበልህን ጠጥተህ ቁርስህን ቀለል ያለ ነገር ስትመገብ በዛ ብትጀምረው፣ እስካሁን ሞባይል መንካት አያስፈልግም። ቁርስህን ከበላ በኋላ እና በቃ ከዛ በኋላ ያለው በጣም በጣም ወሳኝ ወሳኝ ጉዳይ ነው። ከዛ በኋላ መስማት። ሌላው ግጭት ውስጥ አለመግባት። ጠዋት ስትነሳ አንድ ሰው ቀኑን በመጨቃጨቅ ከጀመረ ወይም ባትጨቃጨቅ ደግሞ message መላክ ከጀመርክ፣ የሚያናድድ message ገጥሞ አያውቅም? የሚያናድድ text ልኮልህ በጠዋት አንተ ደግሞ የሚያናድድ ከመለስክለት፣ ባትመልስለት ነው የሚሻለው። ለዚህኛው ጉዳይ ደግሞ ያለፉ ግጭቶችን ማስታወስ ከጀመርክ ጠዋት ስትነሳ፣ ወይም ከሰው ጋር ተጣልተው ወይም ሰው ሰድቦ or ደግሞ ወንድ ጓደኛም ይሁን የሴት ጓደኛ ተጣልተው ሊሆን ይችላል። ያም ማሰብ ከጀመሩ ቀናቸው ሞተ፣ በቃ እዛ ላይ አቁሟል። እና ሐሜት መፈተሽ ከጀመርክ ጠዋት social media ላይ ሐሜት፣ ስድብ ከጀመርክ አለቀልህ። አንተ የለህም በዛን ቀን፣ ያንተ ቀን አለና ምን ሆኖ ሩጫዬን ጨረስኩ የሚል ጥቅስ አለ አይደለም? አንዳንድ ሩጫ መጨረስ ጥሩ ነው። አንዳንዱ አቋርጦ የወጣ የሚል ጥቅስ የለም እንጂ ቢሆን ይቻላል አይደል? ያንተ ቀን አልኖርክም። በቃ በሐሜት gossip ከጀመርክ ቀኑን ሙሉ ሐሜት የሐሜት መንፈስ ነው አንተ ላይ ያለው በስድብ ከጀመርክና ቢጠነቀቁ ለራሳቸው ሲሉ እና ወዲያው ስሜት መጨነቅ ይጀምራል። የስግብግብነት ስሜት፣ የ ego ከፍ ይላል። የልብ ቦታችን ይሄ ነው እንትን ይላል። ትኩረታችን ትርምስ ውስጥ ይገባል። በቃ ተተራመስክ። ስድብ ከጀመር ትርምስ ነው በቃ። ቀን ሙሉ ተተራምሶ መስሪያ ቤትህን አተራምሰ፣ ጓደኞችን አተራምሰ፣ እንደው አንዳንድ ሰው ጭንቀቱን ይዞ እዛው ቤት ውስጥ ቢቀመጥ ምን አገባን እኛ። በእሱ መተራመስ አንተን አተራምሶ ይውላል እና በጣም በጣም ከባዱ ነገር እሱ ነው። ስለዚህ የዘገየ ምላሽ ጠዋት ብንሰጥ፣ message መጣልህ አይደል? መጥፎ ነገር ምላሽ or አንድ ሰው በጽሁፍ የሆነ ስድብ ሰደበ እና በቃ ለውስጥ ሰላምን መምረጥህን፣ ምላሽን ምሰጥ በፍቅር እንጂ በስሜታዊነት እንዳይደለ ለውስጥ ንገረው። በቃ አትመልስለት፣ ለውስጥ ንገረው፣ ጓደኛ አድርገው ውስጥህን ማለት ነው። ለዚህ እንትን አልሰጥም መልስ፣ እኔ የፍቅር የሰላም እንጂ እንደዚህ አይነት ሰው አይደለሁም ብለህ ለራስህ ካነገርከው ያ መብከንከን ይቆማል እዛችሁ moment ላይ። ሌላው ደግሞ ከመናገር በፊት መጸለይ። አሁን ሚስት ለምሳሌ ብትኖር የሆነ ነገር ብትናገር ወይ ጎረቤትም ክፉ ነገር ከመመለስ በፊት ይሄ ውጥረቱ እንዲገባ አለመፍቀድ፣ ትንሽ contemplate በህሊና መጸለይ፣ በቃ በሰላም አውለኝ ጌታዬ፣ በቃ ቢያንስ አለ አይደለ፣ ቢያንስ ራስን ታተርፋለህ። የተወረወረውን እንትን የግዴታ መመለስ ያለብህ እሳት ቢነሳ በነዳጅ አይደለም በውሃ ነው። እና ትንሽ shield አንድ ሰው ብትናገረው ወይም ቢናገርም ትንሽ
ክፉ በክፉ አትመልሰው።
እዘጋዋለሁ ማለት ነው። በሩ እኔ ውስጥ እንዳይገባ ነው። ውስጤን ነው የምነግረው። አምላኬ ሆይ በቃ በጸጋ ልሂድ፣ በሰላም ልኑር፣ ዝጋው ትለዋለህ፣ ይዘጋዋል። ያ በጣም በጣም ወሳኝ ነው። ስለዚህ በመጀመሪያው ውስጥ እንደው ክፉ ወሬዎችን ማስወገድ፣ ልባችንን በጣም ጥሩ ማድረግ። ስለዚህ የልብ መስካችን ጠንካራ ከሆነ ቀናችን ሙሉ ጠንካራ ነው። በቃ ባትሪ full ሆኗል ማለት ነው። ቀን ይሄ electromagnetic field ግን እንትን ካለ፣ ውጥረት ከሆነ ውጥረት ተወጥረህ ትውላለህ። ፍቅር ከሆነ፣ harmony ከሆነ ዙሪያ ገባ ስትገባ ስትወጣ ያ ይሆናል። በመጨረሻም ወጥተህ ፀሐይን መሞቅ፣ ሞባይል አይቀድም ከዚህ ሁሉ። ፀሐይን መሞቅ በጣም ትልቅ ነገር ነው። ቢሞክሩት እኮ በጣም ትንሽ ደቂቃ 4-5 minutes ምናምን እኮ የምታደርጋት ነገር ናት እኮ። ስሜት ይሻሻላል፣ የመንፈስ ጭንቀት ይርቃል፣ እንቅልፍ ዑደት ይስተካከላል። የ vitamin D ደግሞ ለአጥንትም ጥሩ ይሆናል። ይሄ የኃይል መስክሃል አይደለ? ይሄ biophoton ኑ charge ይሆናል ማለት ነው። Charge አድርገህ ካልወጣ ዋጋ የለህም እና የ cortisol መጠን፣ የሜላቶኒን መጠኑ ይስተካከላል። በቃ ይሄ ነው። Additional ነገር ከፈለክ ግን ቅድም grounding ማድረግ ትችላለህ። ግን grounding ቀኑ ሙሉ ምናምን አድርገህ አመሻሹ አካባቢ ላይ ደስ ይላል። ያው more grounding ማደርገው evening ላይ 11 ሰዓት ከምሽቱ በኢትዮጵያ ሰዓት አቆጣጠር ምናምን ላይ ደክሞ ከስራ ስትወጣ ደግሞ ይህን ዝለህ የመጣውን ትንሽ ታጠፈዋለህ አይነት ነው። ስለዚህ ፀሐይን መሞቅ ማንም ግን አይከለክለውም። የጠዋትን ትንሽ ብርሃን ሞቅ አድርገህ ሰውነትን፣ አጥንትን ምናምን አይንህን ከልለህ ነው። እንትኑ ጨረሩ UV rays ነው፣ አደገኛ ነው። ግን ጀርባህን ምንህን ማስመታት አንተ አይንህን መከለል ችግር። እኔ ደግሞ solar filter ስላለኝ አልፎ አልፎ እንደዚህ አድርጌ ፀሐይን አይቼ enjoy ማድረግ ምናምን ደስ ይልሃል። ስለዚህ ቀንህ ከዛ በኋላ ሞባይልህን ጎርጉር፣ ችግር መጥነህ ማለት ነው።
መሰረቱ ተገንብቷል።
መሰረቱን ገንብተህ ነው እንትኑ መዋቅሩ የምሰራው። ከዛ በኋላ ማትፈረከስ ነህ አንተ፣ ጽኑ ነህ፣ ብርቱ ነህ። ምንም አይነት ነገር ቢመጣ ምንም። ስለዚህ እሱ በመግባቱ፣ በመውጣቱ፣ በመተኛቱ፣ በመነሳቱ የበረከት ሰው ነው። በቃ የበረከት ሰው ይሆናል። ስለዚህ ሰው ይሄ እያንዳንዱ ሰው ማድረግ የሚችለው ነው። በቃ ቀኑን ባትሪ full ሆኖ ቢወጣ ነው that's ስለማይሆን ነው ቀኑ ሁሉ የተረበሸ፣ እሱም ረብሾ ሰውንም ረብሾ በቃ ደክሞ ያደክመሃል፣ ዝሎ ያዝልሃል። በቃ አንተን እንትን በቃ ስለዚህ ትንሽ ነገር ያድርግ ይለወጥ ነው የምለው። በጣም ከባድ ነው እንግዲህ ወላጅ ተረብሾ ልጁን ይረብሻል ማለት ነው። በጣም ከፍተኛ ነው። ይሄ ደጅ ያልኩት ቀላል አይደለም። ክፉም ልታስገባበት ትችላለህ፣ በጎ ልታስገባበት ትችላለህ ነው። ህፃናት ነጭ ወረቀቶች ናቸው የሚለው ስህተት ነው። በእኛ ትምህርት የፈረንጆቹ አባባል ነው። የ tabula rasa ፍልስፍና የእኛ ፍልስፍና አይደለም ነው። ህፃናት ነጭ ወረቀቶች አይደሉም። ነጭ ወረቀት ማለት ልሙጥ ማለት ነው። ቀለም የለሽ ባዶ ማለት ነው። ባዶ ማለት ምንድን ነው? ምንም ነገር ቀለም የሌለው ማለት ምንድን ነው? ሲወለዱ ባዶ ናቸው እና በሚያዩት፣ በሚሰሙት፣ በሚዳስሱት እውቀት ያገኛሉ አይነት አባባል ነው። ወደኛ እሳቤ ግን ስንመጣ አሁን ይሄ በእርግጥ ውድቅ ሆኗል።
አሁን ቅዱስ ያሬድ ምን ይላል ስለ ዮሐንስ? እምከርሰ እሙ አእመረ ሰገደ ወአንፈራጸ ይላል። ዮሐንስ ከእናቱ ማህፀን አወቀ ይላል።
ድንግል ማርያም ሰገደላት።
አዎ፣ ሰገደ፣ ዘለለ፣ አመሰገነ ነው። የሰላምታ ዘጆሮ የመጣ ጊዜ ጽንሱ በደስታ ዘለለ ነው። ሰምቷል። ስለዚህ ህጻናት አሁን የ5 ወር ጽንስ የእናታቸውን ድምፅ ለይተው ይሰማሉ። እና አንድ እናት ለምሳሌ ልጇን ብታጫውት ያ ልጅ ብድግ ይላል ማህፀን ውስጥ ሆኖ ሰዓቷን ጠብቆ። አሁን recent የሆነ የ physiology ጥናት ያን ያመለክታል። ስለዚህ የተረት መጽሐፍ ተዘጋጅቶ ነው ለልጆች ምናምን እያልን አደለ ያ አደግን ማለት ነው። ሲወለድም በተመሳሳይ ነው። በቃ ማህፀን ውስጥ የሆነ የምስጋና ዓለም አለ። በጣም ማህፀን የከበረ ነገር ነው። በጣም የተቀደሰ ዓለም ነው። እዛ ውስጥ የሚያመሰግንበት ዓለም አለ። በጣም ሰፊ ጉዳይ ነው ይሄ ርዕሰ ጉዳይ፣ ራሱን ችሎ መነሳት የሚችል ይመስለኛል። ልክ ህፃኑ ደግሞ እችን ዓለም ሲቀላቀል እነዚህ ፎንታሌ እዚህ ጋር ያለው diamond ቅርጽና እዚህ ጋር ያለው ጂኦሜትሪ ነው። ጂኦሜትሪ ዝም ብሎ አይደለም። አምላክ ዝም ብሎ አላስቀመጠም። ይህን ሶስት ማዕዘን፣ ይሄን አራት ማዕዘን፣ አራት ማዕዘኑን በር ነው፣ ሶስት ማዕዘኑን በር ነው። ግን የሚገቡበት በሮች የተለያዩ ናቸው። That's why ረቀቅ ያሉ ነገር dimension ኦችን፣ ልኬቶችን ያ ህፃን ያያል። ብቻውን ይስቃል፣ ፈገግ ይላል ነው። አንተ ምን እያየ ነው የሚስቀው ልትል ትችላለህ። የሚያየው አለ ነው። 18 ወራቱ ላይ ይሄኛው ፊት ላይ ይዘጋል፣ አለቀ። ምን ይሆናል ማለት ነው? ከእናቱ ጋራ ከአባቱ ጋራ communication ይጀምራል። በሩ ከተዘጋ ወደ ውስጥ ማየት እንደማትችል አይነት ነው። እና በዚህ ህፃን ላይ electromagnetic ጨረር ከፍተኛ የሚያመነጭ iPad መስጠት ማለት ምን ያህል ልጅህን እየገደልከው ነው ማለት። That's why ሰዎች ህፃናቱ በቃ ፍጥጥ ብለው የሉ መናገር አይችሉም።
Digital autism የሚባል ነገር
አዎ፣ digital autism መናገር አይችሉም። በጣም በቃ ይሄ ማለት ልጅህን ራስህ ነው የምታጠፋው ማለት ነው። በፍጹም ማድረግ የሌለብህ ነገሮች አሉ እና የልጅ አስተዳደግ ስልጠና እንደ mass መሰጠት ራሱን ችሎ አለበት ይመስለኛል ለወላጆች። እና ሱሰኛ አደረግናቸው።
አእምሯቸው በማይሆን
Excess proton እሱን ፕሮቶኑስ አሁን ከዚህ የሚወጣው ፕሮቶን እዛ ህፃን ውስጥ እንትን ብሎ ገብቶ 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 አስበው አይኑ screen ላይ አፍጥጦ አይኑ damage ሆኖና በሽተኛ ልጅ ለምን ትወልዳለህ ማለት ታረገዋለህ የራስህን ልጅ። ይሄ በጣም ትልቅ ስህተት ነው። ወላጆች ላይ ሰፊ ስራ መሰራት አለበት። ልጅ እንዴት ታሳድገዋለህ? ሲጀመር የ energy center ኡ የቱ ጋ ነው የልጅ? ይህን ሁሉ እኮ ማወቅ አለብህ። ረቂቅ ነገር የሚያይበት አይን ምኑ ጋ ነው? ሰው እዛ ላይ ምን መስራት አለብህ? ይህን ሁሉ አታውቅም። እና ዝም ብሎ መውለድ፣ ማሳደግ፣ ማብላት፣ ማጠጣት ይሆንና እሱም እንትን ይሆናል፣ የዲጂታሉ እንትን ዓለም ተቀላቃይ ይሆናል እና ትንሽ ከተፈጥሮ መስመር የወጡ ነገሮች በወላጆች ይታያሉ። አንድ ባልና ሚስትስ ጊዜ ያላቸው ቢጀመር በየቤቱ ስትሄድ እኮ ባልም ራሱን ይዞ ሚስት ልጅም እዛ የለም፣ communication የለም፣ ሁሉም የለም፣ ቆሟል።
ልጅም እዛ ይዞ ሰራተኛም እዛ ጓዳ
የቆመ ህይወት ነው በቃ። በሰው ህይወት እና የሚያዩት የሰው ህይወት ነው፣ የራሳቸውን አይደለም። በሰው ህይወት ነው የሚኖሩት ማለት ነው። እዚህ ሳትኖር ትሞታለህ፣ መኖር ሳትጀምር ትሞታለህ። ይህን ዓለም ትለቃለህ እግዚአብሔር ልቀቅ ሲል። እዚህ ሰዎች መመክረው የራሳቸውን ህይወትም ይኑሩ ማለት ነው። እና ስልክ ምንድን ማለት ነው? ይህን implication ኑ ብዙ ሰው አይደውልልኝ ለማለት ነው። ባላነሳም ቅር እንዳይለው፣ ምክንያቱም ከባድ ነው። አይኔን እፈልገዋለሁ፣ ጆሮዬን እፈልገዋለሁ፣ እጄን እፈልገዋለሁ። ይሄ electro እንትን magnetic እንትኑ ጨረሩ ዝም ብሎ እንዲያጠቃኝ አልፈልግም። ለራሴ ስል ነው። በጣም እንደውም scroll ም አንዳንድ በጣም ከመጻፍ የተነሳ ነው እኮ እጃችን ሁሉ ይደነዝዛል እኮ ነው። ከባድ ነው ጨረሩ ይሄ እንትን effect። That's why በእስክሪብቶ አሁን ደግሞ የመጡ አዲስ እንትን ነገሮች አሉ ቴክኖሎጂ፣ አንገት ላይ እጅ ላይ ስታስረው ያን grounding የሚያደርግ። ይሄ ሁሉ መፈብረኩ እኮ ጨረሩ ከፍተኛ ስለሆነ ነው። 5G 6G ሲል እኮ በቃ በጣም በጣም ይሄ shield ህን ሁሉ እንትንን ነው፣ የሰባቱን light እኮ በጣም የሚመታ ነው። So ምን ማድረግ እንዳለብን ከብዶናል ነው።